ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ ፈጣሪ ይመስገን። እኔ ጋር ሁሉ ሰላም ነው። ለዚህ ቤት አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ፣ ቤተሰብ ሁኑ። እኔ ማበረታቶኝ እላችኋለሁ ውድ ቤተሰቦቼ። እንግዲህ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። እና አብርሽ እና ዳኔን ይዤላችሁ መጥቻለሁ። ሌላ የምከተላችሁ ሰዎች አሉ ከኋላ ላይ ታላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ዳንና አብርሽ አልተቻሉም አልተቻሉም፣ የምር አልተቻሉም። Prank ኣችሁ እያሳበረን ነው እንግዲህ በጣም በጣም ከባድ ከባድ prank ግን ያስናናል፣ ያስቃል። በእውነት በጣም ደስ ይላል። እና በዚህ መልኩ ሲመጡ በጣም ነው ደስ የሚለው እላችኋለሁ ውድ ቤተሰቦች። በእውነት እስከ ቪዲዮ መጨረሻ አብራችሁን ከቆያችሁ ደስ ደስ የሚለው ነገር ትሰማላችሁ ታላችሁ ማለት ነው። የዛሬ ቪዲዮ በጣም ደስ ያለኝ እና ውድ ቤተሰቦች የእውነቴን ነው የምላችሁ ዳንና አብርሽ እኔ እንጃ የሚያስቡ አተሳሰባችሁ ወይም ደግሞ የሚያመጡ prank ኦች ወይም ደግሞ የሚሰሩልን ቪዲዮዎች በእውነት በጣም ነው የሚያዝናኑ፣ በጣም ነው ደስ የሚሉ ማለት ነው። ውድ ቤተሰቦቼ በእውነት እኔ በጣም ነው ደስ እያሉኝ ያሉት። እና የዛሬ ቪዲዮ እንግዲህ የሰሩልን ማለት ነው ይሄ ወፍራሙ ደረቱ የሚነፋ ልጁና እቺ ልጅ ነው prank ያደረጓት ማለት ነው። የእውነት እቺ ልጅ ጀግና ጀግና፣ በጣም ነው አደነኳት። እንደ እቺ ልጅ እንደዚህ ያቺ ልጅ እውነቴን ነው የምላችሁ 10 ሴት ብትበዛልን በጣም መልካም ነው። እኔ እንጃ በእውነት በስመ አብ በጣም ነው የገረመችኝ እና በጣም ነው የምታስናና። የምሬን ነው የምላችሁ እና ጨዋታ በጣም እንዴት እንዳስጨዋት የእውነቴን ነው የምላችሁ እና መጨረሻ ላይ ምን ብላ ጥሩ ነው ወይኔ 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 እቺ ከባድ ናት እቺ ለ prank አትሆንም ምናምን እያለ ነበር። እና አብርሽ ደግሞ እኔ እንጃ ለስራ ወይም ደግሞ የሆነ ለቪዲዮ የሚሰራ ነገሮች እንዴት ጉጉት እንደሚሰጡ በፈጣሪስ አንድ ቀን ደከመኝ ሰለቸኝ አይብ ስለው አንድ ቀን ሰምቼ አላውቅምና እዛም ስሄድ እዛም ስሄድ እዛም ስሄድ አፉ ዝም አይልም። በእውነት በጣም ነው የሚያስቀኝ እሱ ልጅ እውነቴን ነው የምላችሁ አብርሽ በጣም ነው የሚገርመኝና የስራ ያለው ጉጉት ግን በጣም ሳላደንቅለት አላልፍም። የእውነት ለአብርሽ ማለት ነው። እና በጣም ነው ደስ የሚለው። እንግዲህ ዛሬ ደግሞ ከዳኒ ጋር እልም ወይም ደግሞ ብድ ያለ prank ነው አደረጓት ይቺ ልጅን ማለት ነው። ዛሬ በፈጣሪ ለ prank ብሎ እናቱ ጋር ደውሎ የእሷ እናት ጋር ደውሎ እሷ ስትደውልልኝ እንደዚህ በል እንደዚህ በይ እንደዚህ በይ ብሎ ዳኒ መጀመሪያ እናቱን አናግሮ አስጠነቅቆ የእውነት በጣም ነው የሚያስቁኝ። በጣም እግዚአብሔር ማለት ይሄ ሁሉ ለቪዲዮ ወይም ደግሞ ለ prank ሲባል በጣም ከባድ ነው። የእውነት ትልቅ ዋጋ አለ ማለት ነው። ግን እዚህ social media ላይ አንድ ሰው ቪዲዮ ሲለቅ እንደ ቀላሉ ወይም ደግሞ እንደ ትንሽ ነገር በቃ ልፋት የሌለ ነገር ነው የሚመስለን እና የእውነት ሰርቶ ወይም ደግሞ ሚዲያ ላይ ቀርቦ ይሄንን ስራ ሲገባበት ነው የሚያውቁ ብዙ ሰዎች ማለት ነው። እና እኔ እንጃ ይሄ ሁሉ ለፍቶ ይሄ ሁሉ ጠርቶ ይሄ ሁሉ ደክሞ prank ማሰባችሁ በጣም ነው ያደነቁ። በጣም ነው በጣም ነው ያደነኳቸው። የእውነቴን ነው የምላችሁ። በጣም ነው ደስ የሚለው ማለት እኛን ለማስናናት ቃላችሁ ደስ ያሉኝ ቦታ ደግሞ ልንገራችሁ። የእውነቴን ነው የምላችሁ ቃል ገብቶልን ነበረ ዳኔን ጽጌ ሩታም ማለት ነው። ከእንግዲህ በኋላ የሚያስናና ስራ ወይም ደግሞ የሚያስናና ቪዲዮ ነው የምንሰራ እንጂ ሌላ ቪዲዮ አንሰራም ብሎ ቃል ስለገቡልን ቃላችሁ በእውነቴ ነው የምላችሁ አንዳችሁ ቃላችሁ ሳይታጠብ ነው እስከ ዛሬ የሚያስናና ደስ የሚለው ቪዲዮ እየሰሩልን ያሉና በጣም ነው ደስ የሚለው በጣም ማለት ነው። እውነቴን ነው የምላችሁ እንደ ሌላ ሌላ ሰዎች አሁን ለምሳሌ ብዙ ሰዎች ናቸው እከሌ እከሌ ባልልም እናንተም ታውቃላችሁ ብዬ ነው የማስበው። እና ለብር ወይም ደግሞ ለ prank ለቪዲዮ ተብሎ ሲጣሉ ሲደባደቡ አንዱ ዝቅ ሲያደርግ አንዱ ከፍ ስትደረግ ሴትም ወንዱም እንደዛ በጣም የሚደብረው። የእውነቴን ነው የምላችሁ፣ በጣም ነው የሚደብረው። ማለት እንደዚህም በሚያስናና ቪዲዮ ቢያገኙም ባያገኙም የእውነት እነሱ ራሳቸው ለህሊናቸው ራሱ ደስ እያለ ይሄን ሰርቶ ሲያመጡልን በጣም ነው ደስ የሚለኝ። እኔ በበኩሌ ነው የምላችሁ፣ የተሰማኝ ነገር ነው ምነግራችሁና እናንተም ደግሞ እስቲ የተሰማችሁ አሁን ላይ የሰሩ ያሉ ወደኛ ያመጡ ያሉ ስራ እስቲ እንደኔ የወደዳችሁ ሰዎች ካላችሁ comment ስር አስቀምጡልኝ አስተያየታችሁን፣ ሀሳባችሁን እና የተሰማችሁን ነገር እስቲ ለእኔም አጋሩኝ እላችኋለሁ። እኔም የተሰማኝ ነገር ነው ለእናንተ የሚያጋራና እና በጣም ደስ እያለኝ ነው ማለት ነው። አሁን ከ YouTuber ወይም ደግሞ በጣም ያስጠላ ወይም ደግሞ ያስጠላ የሚባለው ነገር እየሰራ ያለው እኔ እውነት ስነግራችሁ ማለት ነው። ማን ነበረ ስሙ? ብሩኬ ነው። ብሩኬ እንደምናውቀው ማለት ነው። በጣም የምንወደውና የምናከብረው ሰው ነበረ እና ከሀይሚ ጋ ነው እኛም እሱ ማለት የምንፈልገው። እሱ ግን ራሱ ዝቅ አድርጎ በጣም የሚያስጠላ ስራ እየሰራ ነው እና እንደዚህ ባይሆን እነሱ እንግዲህ ከዚህ በፊት እና አብርሽ ስለነበሩ እነዚህ ሁሉም ከነሱ ትምህርት ወስዶ መጣላት ቪዲዮ ላይ እንደ ጅብ ነው ራሳችሁ የምታዩትና ከቪዲዮ ጀርባ ግን ዘመድ ወዳጅ ትልቅ ወዳጅ ናቸው። ለእኛ ግን እንደ ጅብ ሆኖ ሲመጡብን በጣም ነው የሚደብረው። እንግዲህ እንደዛ ነው እላችኋለሁ። በዚህ ሰዓት እሱ ብሩኬ ብቻ ነው የሚያስጠላ ቪዲዮ እየሰራ ያለውና አንተን ብታቆሙ መልካም ነው ብዬ ነው ማስበው ይህ ቪዲዮ ከደረሰ እና ውድ ቤተሰቦች የዛሬ prank እንግዲህ እቺ እናቷ በየደወለች ነው አሁን እዚህ ጋር ተሸክማት ማርያምን ያት ተሸክማት ግን ብልጥ ናት ማርያም፣ በጣም እሳት ናት ልጅቷ ማለት ነው። እንደዚህ ስትሸከም ማለት ነው ምን ብታረግ ጥሩ መሰላቸው? አልተወጣጠረችም ለመውረድ ምናምን ለማምታት ምናምን አልተወጣጠረችም። ምን አረገችው? Faint እንደነቀለ ሰው ብላ ራሷን ጣለች። ማርያምን ነው ብላችሁ ወዲያው እሱ አንስተው ወደዚህ ሊመለስና ሊሄድ ስለው ሳትለው መጀመሪያ ብላ ጨዋ ነበረ። ሶስት ነው አራት ጨዋ መጨረሻ ላይ ግን ምን ብታረግ ጥሩ ነው? ከአቅም በላይ ሲሆንላት ማለት ነው faint እንደነቀለ ሰው ሆነ ከእጃችሁ ከዚህ ሰውዬ እጅ አመለጠች ማለት ነው። የእውነት ይህ ሰውዬ ግን ምን ይሼ ነው? በስመ አብ ያስፈራል። በእርግጥ ልጁ ማለት ነው። ግን ይሄ ትዕቢቴ ነው የሚያበርድል እያለች ታስፈራ ነበረ፣ ታስፈራረች ልጅቷ ማለት ነው። እና ድንጋዩም ደግሞ ልታበላ ነበረ፣ ግን ወንድ ናት። የእውነት ሶስት ወንዱን እንደዚህ ማሸነፋ እንደዚህ አሸንፋ ማሄዳ በጣም ነው ያደነኳት። የምሬን ነው የምላችሁ። ማለት እንዲህ ስታዋት ያኔ ቀላል ሰው ወይም ደግሞ ዝም ብላ ሰው ነው የምትመስለው እና እንደዚህ ደግሞ ጀግና ሆና ስትታይ እንግዲህ ማንነቱ ይታወቃል ማለት ነው። እዚህ ጋር ደግሞ እንግዲህ ይሄ ሽክም አድርጎ መኪና አዘጋጁ ምናምን ብሎ መኪና ውስጥ ጭኖ ሊሄዳት ማለት ነው። እንግዲህ prank ኣችሁ እዚህ ጋር ደግሞ faint በልታ እንደዚህ ዝርግት ታደረገች ራሷን። የእውነት ደስ አይልም። ደነገጡ። ይኸው ዳኒ ተንበረከከ እኮ፣ ዳኒ ተንበረከከ። ይሄ አንገቱን ደፋ። ወይኔ faint እንደበላ ሰው አደረገች እና ወንድ ናት የምር እንዴት መጣላት የምለው ነው እኔ የገረመኝ ማለት ነው። ማለት ታገለችው ከአብርሽ ጋር ከዳኒ ጋር ከዚህም ጋር ለፈለፈች፣ የመጨረሻ ሲሆንላት ማለት ነው። አቅም ስታጣ ምን አደረገች? Faint እንደነቀለ ሰው ዝርግት አለች፣ ራሷን ዘረገችውና በጣም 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 ብልጥ ናት። የምር በጣም ብልጥ ናት ደግሞ ማለት ነው። የማትፈራ ሴት ናት ማለት የታስታውቃለች። ለምሳሌ ይሄን የሚያክል ሰውዬ ትዕቢቴ ነው የሚያበርድል ብላ ዝም ሳትል እስቲ አውጣ ምን እንደምታወጣ አለው ምናምን እያለች ትሰድባለች። እና አንዳንድ ሴት ቢሆን አሁን እንግዲህ ይሮጣል ነበር። አይኖ ይሄ ሰውዬ ራሱ ሲያይ የሚሮጡ ሰው አለ ብዬ ነው ማስበው። እና እዚህ ጋር ደግሞ እንግዲህ faint እንደበላች አስመስላ ተነሳች። ደነገጡ ደነገጡ። እንግዲህ እንደ ቅድም እኮ እንዴት እንደሚሆኑ አላዩም እንዴ በፈጣሪ። አሁን ደግሞ ደንግጥ አሉ በሰከንድ ውስጥ። ይሄ ሰውዬ እጁ ዘረጋ። የእውነት እጅ ሰጥተዋል ማለት ነው ከድንጋጤ አልፎ።
እና በጣም ነው የሚያስናና፣ በእውነት በጣም ነው ደስ የሚለው። እና በዚሁ እንድትቀጥሉ ደግሞ ፈጣሪ ይርዳችሁ እላለሁ። መጨረሻ ላይ ግን ሁለተኛ እናንተ ተደራረጉ፣ የእናንተ prank ገደል ይግባ ብላ ጥላ ሄደች። ሶስቱም ማለት ነው። Prank ነው ስትባል አልሰማችም ማለት ነው። ቁማ እንኳን አላዳመጠችም። እና የኔ ቆንጆ ጀግና ነሽ፣ ጀግና። እዚህ ጋ ደግሞ እንግዲህ ደነገጡ። በድንጋይ ልትበላሽ ምናምን እያሉ ነው። በድንጋይ ልታጎርስ ነበረ፣ ግን ጀግና ናት የእውነት አምልጣ ሄዳለች። ይሄ ወፍራሙ ሰውዬ እንግዲህ ደነገጠ እኮ prank ማለት እንትን ስትሰራ faint ስትበላ የሌለ ነው ደነገጠ እሱ ራሱ ማለት ነው። እና ፋኑዬ በጣም ጎበዝ ነሽ እና አረ ለ prank አትሆንም ተብላለች። ግን ወይኔ ወይኔ እንዴት ለእናንተ ስላልተያዘች ወይኔ እዚህ ጋር እንደዛ ነው። እንግዲህ ውድ ቤተሰቦች ለዚህ ቤት አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ። በጣም በጣም ነው የምወዳችሁ። አበረታቱን፣ ቪዲዮ like እያረጋችሁ።